አልሐምዱሊላህ ወሰለላሁ ወሰለመ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላ። የተወደዳችሁና የተከበራችሁ የአሱና ቴሌቪዥን የጠይቁ ፕሮግራም ታዳሚዎቻችን፣ እነሆ ጠይቁ የተሰኘው ሳምንታዊ ፕሮግራማችን አሁን ወደ እናንተ መድረሱን ይጀምራል። እንግዲህ ተመልካቾቻችን ከተለያዩ ሀገሮች ከጅማ፣ ከወላይታ፣ ከዱባይ፣ ከተለያዩ ሀገራችን ከውጭም ከውስጥም እየደወላችሁ ጥያቄዎቻችሁን እያቀረባችሁልን ትገኛላችሁ። እነሆ እኛም ደግሞ ጥያቄዎቻችሁን ወደ ዶክተር ሼክ አቡበከር ሱሌማን እያቀረብን ምላሽ እንዲኖራችሁ ወይም ደግሞ ምላሽ እንድታገኙ እያደረግን እንገኛለን። አሁንም ደውሉልን። በ0964656265 በኩል ልታደርሱን ትችላላችሁ። አሁን ወደ ቀጣዩ ፕሮግራማችን እናልፋለን። እስከ ፕሮግራሙ መቋጫ ድረስ አብራችሁ እንድትቆዩ መጋብዛችሁ እኔ ሙሐመድ አረብ አብዱራህማን ከዶክተር ሼክ አቡበከር ሱሌማን ጋር በጋራ በመሆን ነው። አብራችሁ ሰላም አለይኩም ዶክተር።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ።
ኢንሻአላህ ያው ባለፈው ፕሮግራም የቀረቡ ጥያቄዎች አሉ፣ የተቀሩትም አሉ፣ ተጨማሪም አሉ። ኢንሻአላህ እንደሚከተለው አቀርብላችኋለሁ። እንኳን በደህና መጣችሁ።
እንኳን ደህና ቆያችሁ።
አደም ካሶሳ አንስቶልን ነበር፣ ጥያቄ ልኮልናል። በ0904 መጨረሻው 86 ሆቴል ላይ ፕሮግራም ተዘጋጅቶ መክፈቻው በቁርአን ማድረግ እንዴት ይታያል? ሆቴል ውስጥ ቁርአን መቅራት ይቻላል ወይ የሚል ጥያቄ አንስተዋል።
ናም፣ ቢስሚላህ ወልሐምዱሊላህ ወሰለላሁ ወሰለመ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። በመጀመሪያ ቅድም ያነሳት አንዲት ነገር አለችና እሷ ላይ ለማከል ነው። ማሻአላህ ጥያቄዎች አካባቢያቸው ሲነገር ከተለያዩ ቦታዎች ነው። ማሻአላህ ከአሶሳ ተብሏል። አሁን ከአፋርም ከሌላም ከሌላም አካባቢ አዲስ አበባ ውስጥም ከአዲስ አበባ ዙሪያ ካሉትም ለገጣፎ ኢትዮጵያ ውጭም አልሐምዱሊላህ። ይሄ የሚያሳየው እንግዲህ ብዙ ሰዎች አሱናን እየተከታተሉ ነው፣ ዒልም እየወሰዱበት ነው፣ እየተጠቀሙበት ነው ብለን ነው ተስፋ የምናደርገው። አሁንም ወደፊትም ኢንሻአላህ ከኛው ጋር እንዲሆኑ በዚሁ አጋጣሚ እናስታውሳቸዋለን። አልሐምዱሊላህ አላሁ ተዓላ ይህንን ቀናቱ ሱናን አህሉ ሱና ወልጀማዓ እንደ ስሙ የሱናው መንገድ ይዞ የሚጓዝ ንጹህ ዓቂዳ ንጹህ አሕካም በግልጽ ቋንቋዎች የሚያደርስ የቴሌቪዥን ጣቢያ ነው። ኢንሻአላህ አድማጮችም ተከታታዮችም ሁሌ ሁሌ ስራዬ ብለው ዒልም እንዲገበዩበት እንዲቀስሙበት በዚሁ አጋጣሚ ለመጋበዝ ፈልጌ ነው። ወደ ወንድማችን ጥያቄ ስንሄድ ሆቴል ውስጥ ፕሮግራም ይዘጋጃል። ያው በተለምዶ ሆቴል አዳራሽ ውስጥ ሊሆን ይችላል። ያው አደተ እንደዛ ነው የሚሆነው እና እዚህ ቦታ ላይ ሐራም ተሰርቶበታልና ቁርአን አይቀራበት አይባልም። የሆነ ጊዜ የሙዚቃ ኮንሰርት ተዘጋጅቶበት ሊሆን ይችላል። ያ ቦታ የሆነ ጊዜ ጨፍሮበት ሊሆን ይችላል። የሆነ ጊዜ ኸምር ጠጥቶበት ሊሆን ይችላል። እኛ ደግሞ በተራችን ያንን ቃዓ አዳራሽ ስንከራይና የእስላማዊ ፕሮግራም ስናዘጋጅ ወይም ደግሞ የሙስሊሞች ጋብቻም ሊሆን ይችላል፣ ፕሮግራሙ ላይ ቁርአን ቢቀራ ምንም ችግር የለውም፣ ይቻላል። ሆቴል ውስጥም ቢሆን መቅራቱ ችግር የለውም። ያኔ አንዳንዶች ለቁርአን ክብር መንፈግ መስሎ የሚታያቸው ሰዎች አሉ። እንደዛ ተብሎ አይወሰድም። እንዲህ አይነት ቦታዎች ላይ አዳራሹ በእኛ እጅ ውስጥ በሆነበት ሰዓት ተከራይተ ነው መሰለን ፈቅደውልን አውሰውን አከራይተውን በየትኛው መንገድ ይሁን ብቻ እኛ እንድንጠቀምበት ፍቃዱን ካገኘን መልካም ነው። ቁርአን እንቅራበት እስኪ ይሄ ወንጀል የተሰራበት ቦታ እንደው ሸያጢኑ ምኑም ጠራርገው እንዲሄድም ብንቀራበት ምንም ችግር የለውም። በዚሁ አዳራሾች እንደ አምባሳደር የተለያዩ አዳራሾችም አሉ፣ ሆቴል ባይሆኑም ነገር ግን ብዙ ፈሳድ ሊታይባቸው ይችላል። መጥፎ ነገር ወደ መጥፎ ቅስቀሳ የሚያደርጉ ነገሮች በፊልም መልክ ሊቀርብባቸው ይችላል። መድረኮቹ ላይ በተውኔት መልክ ሊቀርቡ ይችላሉ። እኛ ደግሞ በተራችን ይዘን የመውሊድ ፕሮግራም ብናዘጋጅበትና እንደው በተራው ደግሞ እንደው ኸይር ደግሞ ይሰራበት ሁሌ ሸር ከሚሰራበት ብለን ጥሩ ነገር ብንሰራበት ጥሩ ነው እንጂ መጥፎ አይሆንም ማለት ነው።
መልካም። እንደው ምናልባት አደም ሊያነሳው ከፈለገው አንጻር እዛ ኸምር ምናምን ያሉበት ከሆነ ሆቴሉ ለምሳሌ አዳራሹ እዚህ ሆኖ በዚህ በኩል ኸምሮች የተደረደሩ ምናምን ያሉበት ቦታ ላይ እንደነዚህ አይነት ቦታዎች ቢሆን እኛ የምናየው ቃውን ነው አዳራሹ ነው፣ እዛ ውስጥ ያለውን የማይታይ ከሆነ ለማለት ነው።
አዎ ያው ለቁርአን ቦታ መምረጡ መልካም ነው። ምንም አዳቡ ቂራአት ልቁርአን አው አዳቡ ቲላወት ልቁርአን አለ ዑለማዎች ይጠቅሳሉ። ከጫጫታ የጸዳ ቦታ፣ እንደዚህ መጥፎ መጥፎ ነገር ካለበት ቦታ የጸዳ ቦታ መሆኑን ይመርጡታል። ነገር ግን እዛ ቦታ ላይ ኸምር መኖሩ ወይ ደግሞ የላይኛው ፎቅ ላይ መሰለን ኸምር መኖሩ፣ ሴቶች አውረታቸውን የከፈቱ ሴቶች መኖራቸው፣ ሌላም ሌላም ነገር መጥፎ ነገር የሚሰራበት መኖሩ ሌላኛው ቦታ ላይ ቁርአን እንድንቀራ አይከለክለንም። ምንም ችግር የለውም ማለት ነው።
መልካም። እሺ። ወደ ቀጣዩ ጥያቄ ስናልፍ ጀሚላ ከስልጤ ደውላልን ነበረ በ0939 መጨረሻው 08። ባል ለሚስቱ የሆነ ቦታ ጠቅሶ እዚህ ቦታ አትሂጂ ከእኔ ትዕዛዝ ውጭ ከሆንሽ ግን ሂጂ ቢልና እሷ ብትሄድ ወንጀል ላይ ትወድቃለች ወይ?
ያው ጥያቄው መልሱም እዛ ውስጥ ያለው ይመስላል። እንግዲህ እሱ አትሂጂ ብሎ ከከለከላት መሄድሽ ከኔ ትእዛዝ ውጪ ነው የሚያደርግሽ፣ ከኔ ትእዛዝ ውጪ የሆነሽ ከሄድሽ ግን ሂጂ፣ እኔ አልፈቀድኩልሽ፣ ከሄድሽ ከትእዛዜ ውጪ የሆነሽ ነው ሲላት ከትእዛዙ መውጣቷ ወንጀል ነው ማለት ነው። ያኔ ከትእዛዜ የምትወጪ ከሆነ ሂጂ ማለቱ ፍቃድ አይደለም። ይሄንን أسلوب አረብኛ ላይም ያለ أسلوب ነው። ለዘጀር ለማስጠንቀቂያ የሚገለጽ أسلوب ነው እንጂ ፈቅጄልሻለሁ ማለት አይደለም። አንዳንዴ እስኪ ንካ ንካው የሚባል ነገር አለ። ህፃን ልጅንም ስናስፈራራው የሆነ እሳት ነገር ወይ የሚጎዳ ነገር እስኪ እስኪ ንካው ምንለው ነገር አለ እና የማስጠንቀቂያ የማስፈራሪያ እንጂ መፍቀጃ አይደለም። እና በዚሁ አጋጣሚ ሚስቶች ባሎቻቸው አላሁ ተዓላ ፍቃድ ሰጥቶታል። አንዲት ሴትን ያለ ፍቃዱ ያለ ፍቃዴ እንዳትወጪ ካላት ضሩራ ነገር ከሌለባት በጣም ከባድ ነገር ከሌለ መውጣት የለባትም። ፍቃዱን ጠይቃ ነው መውጣት ያለባት። አላሁ ስብሓነሁ ወተዓላ በቁርአን ላይ አልሪጃሉ ቀዋሙነ ዐለ ኒሳእ ብሏል። ወንዶች ሴቶች ላይ ሹመት አላቸው፣ ኃላፊነት አላቸው። ኃላፊዎቹ እነሱ ናቸው። ኢስላም የሁሉንም ማህበራዊ ኑሮንም ይሁን ኢኮኖሚያዊ ኑሮ ጉዳዮችንም ይሁን ሌላውንም ጉዳይ በጠቅላላ መፍትሄ ያበጀለት ዲን ነው። ቤት ውስጥ ሁለት አስተዳዳሪ አይኖርም። አንድ ሀገር ላይ ሁለት መሪ ካለ ጦርነት እንደሚኖረው አንዱ የአንዱ ምክትል ይሆናል እንጂ ሁለቱም እኩል መሪዎች አይሆኑም አንድ ሀገር ላይ። እንደዛ ከሆነ ሰላም አይኖርም አንድ ሀገር ላይ። ቤተሰብ ከአነሁ ዳሩን ሙሰገር በለው እንግዲህ አገር በትንሹ በለው። ቤተሰብ ውስጥ ማህበራዊ ጉዳይ አለ፣ ኢኮኖሚያዊ ጉዳይ አለ፣ ሌላም ሌላም ጉዳይ አለ እና ይህንን ቤተሰብ በሰላም እንዲኖር በትብብር በትግግዝ እየተጋገዙ እየተባበሩ እንዲኖሩ ኑሯቸው ስኬታማ እንዲሆን የግድ አንድ ቤቱ የሚመራ ሰው አንድ ሰው ያስፈልጋል። አላሁ ተዓላ አዋቂው ጌታ፣ ሁሉን የሚያውቅ ጌታ፣ ምንም ማይሳነው ጌታ የማስተዳደሩን ሹመት ለባል ሰጥቶታል። ግዴታዎችንም ጭኖበታል። ሴት ደግሞ ያለባት ኃላፊነት አለ፣ እሱን ትወጣለች። አከፋፍሏቸዋል። ግን ቀዋሙን ያላቸው ባሎችን ነው። በመሪነት በኃላፊነት ለፍቶ ጥሮ ግሮ አምጥቶ እሷን የማብላት ልጆቹን የማብላት ግዴታ አለበት። መስከን፣ መኖሪያቸውን ማዘጋጀት፣ ልብሷን አይደለም የራሱንም የልጆቹንም የእሷንም ይህን ኃላፊነት አስረክቦታል አላሁ ተዓላ። ይሄ በደል አይደለም፣ ሴትን መጨቆን አይደለም። እንደ ሴት እሷ አታስብም እንዴ እሷስ መሪ መሆን አትችልም የሚሉ ሰዎች አሉ። ብዙ ኃላፊነት ላይ ተቀምጣ መስራት ትችላለች። ግን ጌታችን ሱብሓነሁ ወተዓላ በእንዲህ አይነት ጉዳይና ሌሎችም ወሳኝ ጉዳዮች አሉ። ወንድ ይሁን ብሎ የፈረደበት የደነገገበት የእሱ ግዴታ እሱ ያስቀመጠው ትእዛዝ ነውና የሚተገበረው እሱ እንዳለው እና ባል ለሚስቱ በቃ እኔ የምትፈልጊው ነገር አምጥቼልሻለሁ፣ ይኸው ምግብም አልባሳትም ቁሳቁስም የሚያስፈልጉሽን፣ ትምህርት ከሆነ ዒልም ከሆነ ያስተምርሻለሁ፣ ሌላ ጉዳይ የምትወጭበት ሓጃ የለም፣ እንደው ካለሽ ነው ቤተሰብ ዚያራ ምን ምን እንደዚህ ማህበራዊ ጉዳዮች ነው አሉ እየነገርሽኝ ውጪ ካላት አስፈቅደው ነው የምትወጣው። አንዳንዶች ወልዒያዙ ቢላህ ራሳቸውን ያለ ደረጃቸው ያንጠራሩ አሉ። ማን ነው እሱ የሚሉ አሉ። እንዴት ነው የሚከለክለኛል? እና እሱ ያኖራት መስከን አድርጎላት መኖሪያ አድርጎላት፣ ይሄ ኒዛም ባይኖር እየተናበቡ መስራት ባይኖር ብዙ ነገሮች ይበላሻሉ። እሷ እንደፈለገች የምትሄድ ቢሆን እሱም እንደፈለገ ቢሆን መሀል ላይ የሚያስተሳስራቸው እንዲናበቡ የሚያደርጋቸው ነገር ከሌለ ችግር ነው፣ ቤተሰቡም ሰላም አይሆንም። እና አትውጪ ብሎ ካላት ባል፣ ከወጣሽ ግን ትእዛዜን ጥሰሽ ነው የምትወጪው ካላት እንቲ ዓስያ ማለት ነው ባጭሩ። ከወጣሽ እኔ ሳልፈቅድልሽ ከወጣሽ ረግጠሽኝ ከወጣሽ ወንጀለኛ ነሽ ማለቱ ነው። ስለዚህ ወንጀል አለባት።
መልካም። እንደው ለእያንዳንዷ ነገር ማስፈቀድ ይጠበቅባታል ማለት ነው። ለምሳሌ ማለት አሁን ከነገራችሁኝ ውጭ አስፈላጊ ጉዳዮች ተገኝተው ከሆነ በስተቀር ያኔ ትወጣለች። ግን በጥቃቅን ነገሮች ሁሉ መጠየቅ አለባት ወይ?
እንደ ንግግራቸው ነው። መሰረታዊ ነገሮች ላይ እሱ ኢዝን ሰጣት። ኢዝን ሙጥለቅ ሊሆን ይችላል፣ ክፍት የሆነ ፍቃድ። በቃ አንቺ ለምትፈልጊያቸው ለሓጃዎች መውጣት ትችያለሽ። የሆነ ቦታ ግን ገደበባት። እዚህ ቦታና እዚህ ቦታ መሄድ ከፈለግሽ ግን አሳውቅሽ እንጂ አላት። እሱ የሚፈራው ነገር ሊኖር ይችላል ከበስተኋላ፣ ወይ ሸር ያመጣብኛል ብሎ የሚሰጋው፣ ወይ ደግሞ ከመጥፎ ጓደኞች ጋር ትውላለች፣ ወይ ሓሏን የሚቀይሩ መጥፎ ባይሆኑም እንኳን ከእነሱ ጋር እንድትቀላቀል አይፈልግ ይችላል። መጥፎነት አይደለም ዳኢመን፣ ግን እሷን በዙሁድ ሊያንጻት ሊፈልግ ይችላል ሚስቱን፣ ያኒ ዛሂዳ እንድትሆን በዱንያ ላይ ተቀሉል ወተቅሊል ሚን ተናዑም፣ ተናዑም እንዳታበዛ እንዲህ እንዲህ ነገሮችን ሊያለማምዳት የሚፈልጋት ሊሆን ይችላል። እና በጣም በድሎት ከሚኖሩ ሰዎች ጋር እንደዚህ እንደዚህ ሁሌ የሄደች እክትላጥ እንድታደርግ ላይፈልግ ይችላል፣ ተአሱር እንዳይመጣ። ከዛ መታ ደግሞ ለእኔ እንዲህ ሳታደርግልኝ እንትና ቤት እንደዚህ ነገር እኮ አለ እኮ እኛ ቤት የለም እያለች እንዳጨቀጭቀው ከዚህ ለመዳንም በቃ እነ እንትና እነ እንትና ጋር መሄድ ስፈልግ ግን ነግረሽኝ ይላታል። እሺ ወይም እምቢ ለማለት እንዲመቸው ማለት ነው። እና እንዲህ አይነት ገደብ አስቀምጦላት ከሆነ በገደቡ ትሄዳለች። ክፍት የሆነ ኢዝን ከሰጣት ፈቅዶላታል፣ ትሄዳለች ማለት ነው። ያው ነገሩ ላይ ተዓቂድ የለበትም፣ ቀላል ነው፣ ገር ነው። ብዙ ሰው በትዳር ከተግባቡና ከተነጋገሩ ሽንኩርትም ልገዛ ስትሄድ ነግራው፣ እንደገና በርበሬ አንሷት ደግሞ እንደገና በርበሬ ልገዛ ስትሄድ እንደገና ያን ያክል እንደዚህ ጥብቅ ነገር አይኖርም። ቀለል ያለ ነው፣ ይግባባሉ፣ በቀላሉ ይሄዳሉ።
መልካም ዶክተር፣ ያው ጀሚላ መልሷን እንዳገኘች ተስፋ አድርጋለሁ። ስሜ ይቆይ ያለ አንድ ተከታታያችን ከጉጂ ዞን ደውሎልን ነበረ። ያው እንዳላችሁት ከስልጤ፣ ከአሶሳ፣ ከጉጂ ይደውላሉ። ማሻአላህ። ሴትዮዋ ከባሏ ጋር መኖር አልፈልግም ብላ እሱም አልፈታም ብሎ እንዲሁ ተለያይተው 3 ዓመት ሆኗቸዋል። ሸሪዓው ይህን ጉዳይ እንዴት ይመለከተዋል ዶክተር?
መጀመሪያ ባልየው ፍታ ተብሎ አልፈታም ሲል ምክንያቶች ይኖራሉ። ፍታ የተባለበት ምክንያት እሱም አልፈታም ያለበት ምክንያት ሊኖረው ይችላል። ጉዳዩ ትንሽ ጉሙድ አለው፣ ትንሽ ደበቅ ያለ ነገር ነው። እንደ ሸሪዓዊ መፍትሄ የእሱ ነው ችግር የተሳሳተው ወይስ ደግሞ ማድረግ የነበረበትን ያላረገው እሱ ነው ወይስ ደግሞ እሷ ነች ደግሞ ያለ ሐቅ ፍቺን የጠየቀችው የሚለውን ለማወቅ አላህ የሚፈራ ቃዲ ዘንድ ይሄዱ፣ ያለውን ነገር ያሳውቁ። ባለቤቴ እንዲህ ያደርገኛል ብላ የምትል ከሆነም እሱ ላይ የምታነሳው ክስ ካላት ዓሊሞች ያዩታል። እውነት ሐቅ አላት ይህንን ጉዳይ ካላረገልኝ ብላ ፍቺ ልትጠይቅበት የቻለችበት የምትችልበት ሐቅ አላት። ወይም ደግሞ እንዲህ ስላረገኝ ነው ፍቺ የጠየቅኩት ስትል ይሄ ነገር እውነት ሸሪዓው የሚቀበለው ምክንያት ሆኖ ነው። ምክንያቱ እውነት ተቀባይነት ያለው ምክንያት ከሆነና እሱ አልፈታም ካለም ቃዲው ይፈተዋል ይህንን ጉዳይ። ለምሳሌ ነፈቃ አይሰጣትም እንበል፣ ግዴታ የሆነበትን ቀለብ አይሰጣትም። ጠየቀች፣ አይሰጣትም። መጨረሻ ላይ ተርፈዑ ልአምረ ኢላ ልቃዲ፣ ወደ ቃዲ ጉዳዩን ታደርሳለች። ይህ ሰውዬ ነፈቃ አይሰጠኝምና ከዚህ ሰውዬ ጋር መቀጠል አልፈልግም ልትል ትችላለች። ቃዲው መላ ያደርግላታል። አለዚያ ግን ሲመጣ ሲመጣ እየተኮሳተረ ነው ቤት የሚገባው ብላ ተደጋገመ ከሱና እኔ ከእንደዚህ አይነት ሰውዬ ጋር መኖር አልፈልግም ካልፈታኝ ማለት፣ ወይ ደግሞ ቤተሰቦቹ አስቸጋሪ ሊሆኑ ይችላሉ፣ አይታወቅም ብቻ፣ ወይ ጥሩ ሰውም ሊሆኑ ይችላሉ፣ ጠያቂውን አናውቅም ብቻ። እና በእሱ በባልየው እይታ አስቸጋሪ ሰዎች ናቸው ብሎ የሚያስባቸው ሆኖ በቃ እኔ እነሱ ቤቴ እንዲመጡ አልፈልግም፣ ከፈለግሽ አንቺ ሂጂና ዘይሪያቸው አላት። እሷ ደግሞ እነሱ ቤቴ ካልመጡ ሞቼ ይገኛለሁ፣ አለዚያ ከአንተ ጋር መኖር አልፈልግም አለች መሰለን፣ ወይም የመሳሰለው። ወይ እሱ ቤተሰቦቿ ጋር በሄደች ቁጥር ወይ የሆነ ነገር እየሆነች ትመጣለች፣ ታደፍርስበታለች ትዳሩን፣ ህይወቱን። እንዳትሄጂ ካሁን በኋላ ምን ወሳኝ ነገር ካልሆነ፣ ለቅሶ፣ ሰርግ ምናምን እንደዚህ ወሳኝ ነገር ካልሆነ አልፈቅድልሽም ማለት። እኔ እንደዛ ከሆነም እኔ ቤተሰቦቼን መርጠው አንተን አልፈልግህም ካልፈታኸኝ፣ እሱም አልፈታም አለ። ጥላ ሄዳ ቤተሰቦቿ ጋር 3 ዓመት ተቀምጠች መሰለን። አሁን ይሄ እንደ ምሳሌ ለምን ጠቅሰውና ምክንያቶች ይታያሉ። አንዳንዶቹ ምክንያቶች ተቀባይነት ያላቸው ናቸው። ቃዲ ጉዳዩን ይፈታዋል። ያ ሰውዬ መጥቶ መፍታት ፈቃደኛ ባይሆን እንኳን يطلق عنه القاضي፣ ቃዲው ያንን ኃላፊነት ወስዶ ወይ ኒካሓቸው ፈስኽ እንዲሆን ያደርጋል። ፈስኽ የሚባለው ኒካሑ ማፍረስ ማለት ነው። ፍቺ ከፍቺ ይለያል። ኒካሑ እንዲፈርስ ያደርጋል ቃዲው። አለዚያ ደግሞ እሷ ምክንያት ከሌላት ደግሞ ተውበት እንድታደርግ ባሏን ማዕፉታ እንድጠይቀው አድርጎ ተመለሽ ሊላት ይችላል። እና 3 ዓመት ብቻ ወይም ከዛም በላይ ሊሆን ይችላል ተራርቀው መኖራቸው ብቻውን እንደ ፍቺ አይቆጠርም። አንዳንዶች ባልና ሚስቶች ተለያይተው ረጅም ዓመት ከቆዩ ፍቺ ይሆናል ብለው የሚሉ አሉ። ይሄ ስህተት ነው።
በዚህ በመለያየታቸው ብቻ ማለት ነው።
እንደዛ ብለው የሚያስቡ ሰዎች አሉ። 2 ዓመት 3 ዓመት ከተራራቁና ከኖሩ በቃ ይሄ ምን ትዳር ነው፣ ስለዚህ በቃ እንደ ተፋቱ ነው የሚቆጠረው፣ ስለዚህ ተፋተዋል የሚል ሰው አለ። ይሄ ከኪስ የሚወጣ ፈትዋ ነው እንጂ ሸሪዓዊ ፈትዋ አይደለም። ሸሪዓዊ ብይን አንዳንድ ሰው ወጥቶ ረጅም ዓመት ሌላ ቦታ ስራ ቆይቶ ተመልሶ ሊመጣ ይችላል፣ ሳይነጋገሩም እየተነጋገሩ ቆይተውም። አላ ኩሊ ሐል አሁን እነዚህ ሁለት ባለትዳሮች ሁለቱም አላህን ይፍሩ። በተለይ ደግሞ ዛሊሙ ሰው ይጠንቀቅ። ወንጀል የሰራ ሰው እሷም ትሁን እሱም፣ እኛ አሁን ማናቸውም ላይ መፍረድ አንችልም ስለማናቅ ሓላቸውን እኔ ለምን እንደዚህ ያደርጋለሁ ከኔ ከሆነ ጥፋቱ ብላ እሷም ከሆነች እሱም ከሆነ ደግሞ ከኔ ከሆነ ጥፋቱ ልመለስ ብለው ሁለቱም ሓላቸውን ለማስተካከል ይሞክሩ። ጉዳያቸውን ወደ ቃዲ ዘንድ ሄደው አልሐምዱሊላህ ሸሪዓ ፍርድ ቤቶች አሁንም አሉ። አሁንም አላህ የሚፈሩ ቃዲዎች አይጠፉም አሉ። እነሱ ጋር ሄደው ሸሪዓዊ ብይን ያገኙ። አለዚያ ደግሞ ለምን እንደተለያዩ እሱም ፍታ የተባለበትና አልፈታም ያለበት ምክንያት ካለ በዝርዝር በጥያቄ መልክ ይቅረብና እኛ ደግሞ ሸሪዓዊ ብይኑ ይሄ ነው ብለንም መልስ ቀጥታ ልንሰጥበት እንችላለን ኢንሻአላህ።
እንደው ግን ዶክተር ምክንያቱ ባይታወቅስ? አሁን እሱ አልፈልግም ማለት ያቀረበችው ምክንያት ደግሞ አሳማኝ አይደለም። መኖር አትፈልግም ከእሱ ጋር እንበል። የምታቀርባቸው ሸሪዓዊ እንትኖች ምክንያቶች ለፍች የሚያበቁ አይደሉም። እንደዚህ አይነት ነገር ቢያጋጥም ምንድን ነው የሚሆነው? ማለት አሁን እሷ ከዚህ በኋላ አንተ ጋር አልኖርም ብላ በቃ እንትን ብላለች፣ ቆርጣለች፣ ወስናለች። እና ሸሪዓው ደግሞ ለፍች የሚያበቃው አይደለም እና ምንድን ነው መደረግ ያለበት? ከዛ በኋላ ስለሱ አታስቸግረውም ወይ? አብራው መኖሩ ሐቁን መጠበቁ ምን ማድረጉ ይመለሳል ተብሎ የሚታሰበው?
ያው በሁለት መልኩ ማየት ይቻላል። አንዳንዴ ሸር የሚመስል ኸይር ሊሆን ይችላል ውስጡ ከኋላው። አንዳንዴ ደግሞ ሸርነቱ ግልጽ ነው፣ በቃ ተስፋ ማይደረግበት ነገር አለ።
ተስፋ ማይደረግበት ነገር ከሆነ ፍጹም እስጢላህ አድርገው ተስማምተው ትዳራቸውን ይቀጥላሉ ተብሎ ማይገመት ከሆነ ጭራሽ ከተመለሰች ጸቡ ይከራል። ሊጣሉ ይችላሉ፣ ሊደባደቡ ይችላሉ፣ ሊመታት ይችላል። ሁሌ ጭቅጭቅ፣ ሁሌ ጸብ፣ ሁሌ መካከላቸው ላይ ፍጹም መፋቀር መዋደድ የሚባል ነገር ሳይኖር ያን አልፎ ደግሞ እሷም ሐቁን አትጠብቅለትም፣ እሱም በብስጭት ሐቋን አይጠብቅላትም። ሐቅ አለመጠባበቅ ደረጃ አንዱ ሌላኛውን ይበድለዋል ተብሎ የሚፈራበት ደረጃ እዛ ድረስ ይደርሳል ከተባለ ኹልዕ የሚባለው ነገር ያድርጉ። ኹልዕ ማለት እሷ የሆነ ነገር ላድርግልህና ይህን ያክል ገንዘብ ልስጥህና ኒካሑን ፈስኽ አድርግልኝ፣ አወርድልኝ። ፍቻ አይባልም። ቢንየት ልፈስኽ ኹልዕን አንዳንዶቹ ጠላቅ ነው ይላሉ። ሻፍዕያ ላይ ጠልቃ ባኢና አድርገው ያስቡታል። ሌላኛው ደግሞ ፈስኽ ነው ይሉታል። እና ዝርዝሩን ኢንሻአላህ ሌላ ጊዜ እንመጣበታለን በሰፊው። ግን ለምሳሌ መህር የነበራት ገንዘብ ካለ እሱ ላይ ያን መህር ልተውልህና ወይ ደግሞ ይችን መሬት ወይም ይችኛውን ቤት ልስጥህ የኔ ነው ልተውልህና ኒካሁን አውርድልኝ ፈስኽ አድርግ። አባቷም እንደዛ ብሎ ሊጠይቅ ይችላል። ልስጥህና ኒካሁን ፈስኽ አድርግላት ሊል ይችላል። እሺ ካለ በፍቃዱ ነው የሚደረገው። ተስማምተው ፈስኽ ያደርጉታል ማለት ነው። ኹልዕ የሚባለውን ነገር ይፈጽማሉ። በዚህ መልኩ ዙልም ውስጥ ሳይገቡ ራሳቸውን ጠብቆ መኖር ይችላሉ።
እንደው ካላበዛሁኝ እንደው የሚሰጥ ነገር የላትም እንበል፣ ማለት ለእሱ የምትሰጠውም የለም፣ ምንም የሚደረገው ነገር የለም። እንደዚህ እስከሆነ
ሶስተኛ ወገንም ሊያደርገው ይችላል። ይሄኛው ሶስተኛ ወገን ከባልና ከሚስት ሌላ ማለት ነው። እና ባል ተቀባይ ነው በዚህ ጉዳይ ላይ፣ ሚስት ሰጪ ነች። እሷ ከሌላት አባትየው እኔ እንዲህ ነገር አደርግልሃለሁ በቃ አንተ ኒካሁን ብቻ አውርድላት ሊለው ይችላል። አለዚያ ደግሞ በጠላቅም ሊለያዩ ይችላሉ። በጠላቅም በቃ ፍታት ሲባል እሺ እኔ ፈትቻታለሁ ሊልም ይችላል በፍቃዱ። ነገር ግን ሸሪዓዊ ምክንያት እስከሌላት ድረስ አይገደድም። እሷ ሸሪዓዊ ምክንያት እስካላቀረበች ድረስ አይገደድም። አንዳንድ ጊዜ እንደ በዚሁ ለማስታወስ ያክል ነው። ዓሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም ወዓሳ አን ቱሒቡ ሸይአን ወሁወ ሸሩን ለኩም ብሏል። ወላሁ ያዕለሙ ወአንቱም ላ ተዕለሙን ይላል አላሁ ተዓላ። አንድ ነገር ጥሩ ነው ብላችሁ ትገምታላችሁ፣ ያ ነገር ለእናንተ ክፉ ሊሆን ይችላል። አሁን እሷ መለየቴ ነው መልካም፣ በቃ እኔ ከእሱ ጋር መኖሬ ኸይር የለውም፣ መለያየቴና ቤቴ መግባቴ ከእናቴ ጋር ከአባቴ ጋር እሱ ነው ለእኔ የተሻለኝ ብላ ልታስብ ትችላለች። ኸይር ብላ ብታስበዋለች። ይሄኛውን ደግሞ መመለሷን መጥፎ አድርጋ ልታስበው ትችላለች። በሐቂቃው መመለሷ ሊሆን ይችላል ለእሷ ኸይር፣ ለእሷ ነጃ መውጫዋ፣ አላህን መፍራቷ፣ ባሏ መታዘዟ ጀነት መግቢያዋ ሊሆን ይችላል። ጥቃቅን ነገሮችን እየሰበሰቡ እንዲህ አለኝ፣ እንዲህ አደረገኝ፣ እንዲህ አደረገኝ እንደ ሸሪዓ እይታ ሲታይ ዓዲ ከውጭ መንገድ ላይ እንኳን ምላስና ጥርስ እንኳን ይጋጫሉ አይደል? አንዳንዴ እንደዛ ተናበው የሚሰሩ ማለት ነው። በኒዛም የሚሰሩ መጋጨት ያለ ነው። እግርና እግርም ይጋጫሉ አንዳንዴ ሲካሄድ አይደል? አንዳንዴ ከማታውቀው ሰው ጋር የምትጋጭ ትችላለህ። አብረህ ሁሌ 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 የምትኖረው ሰው ጋር ይተወቃዕ ይገመታል። ለምን ንክኪ ከእሱ ጋር ያለ ንክኪ የበዛ ነው። ሁሌ ሁሌ ጥሩ ነገር ላታገኝ ትችላለህ። ሁሌ ደስተኛ ነገር የሰው ህይወት የተመሰቃቀለ ነው። አንዳንድ ጊዜ ይመሰቃቀላል። ጥሩ ሀያት ላይ የነበረው ሰውዬ ነገሮች ሊበለሻሹበት ይችላሉ። በቤተሰቡ በኩል የሚያስጨንቀው ነገር ይኖራል። በእናቱ፣ በዱንያው በኩል፣ በትምህርቱ በኩል፣ ሌላም ሌላም። ያ ሸክም ሲበዛበት ጥሩ ፊት ላይ ይታይበት ይችላል። ጥሩ ንግግር ላይ ወጣው ይችላል። እሷም ደግሞ የራሷ የሚያስጨንቃት የሚያሳስባት ነገር ይኖርና ስትናገር ልታስከፋው ትችላለች። ሁሌ በቃ ይሄን ነገር እንደ እንትን ወስዶ አይ እኔ ከእሷ መጥፎ እንጂ አላገኝም ብሎ እሱም ተስፋ መቁረጥ የለበትም። እሱም ደግሞ የሆነ ነገር ቢያጠፋ እሷም በቃ እሱ ሁሌ እንደዚህ ነው ማለት የለባትም። የአንድ የሁለት ጊዜ የሶስት የአራት ጊዜን ነገር አይታ አመት 2 አመት 5 10 አመት አብራ የቆየችበትን መልካሙን ነገር መርሳት የለባትም።
መልካም። እሺ ዶክተር፣ አባ ነጋ አባ ቡልጉ ከጅማ ደውለውልን ነበረ በ0910 መጨረሻው 43። እንዲህ ይላል ጥያቄያቸው። አባ ነጋ ባል ለሚስቱ ሶስት ፈትቼሻለሁ አላት። ከዚያ በኋላ እንደገና ለመጋባት ቢፈልጉም ፍቹ ሶስት በመሆኑና እሱም ሆነ እሷ ሌላ ማግባት ባለመፈለጋቸው ምክንያት እንዲሁ ብዙ ጊዜ ቆዩ። ስለ ጉዳዩ ለአንደኛው ሙፍቲ ይህ የሆነው ስለ ፍቺ ምንም ነገር ባለማወቃችን ነውና አለማወቃችን እንደ ምክንያት ተቆጥሮ መታረቅ አንችልም ወይ ብለው ሲጠይቁ ሙፍቲው ብታውቁም ባታውቁም ፍቹ ሶስት በመሆኑ አትችሉም ሲሉ ሁክም ሰጥተው መለሷቸው። እነዚህ ሰዎች ወደ ሌላ ሼክ ወይም ወደ ሌላ ሙፍቲ ተብሎ የሚታወቅ ሄዱ። ሄደው ተመሳሳይ ጥያቄ ሲያቀርቡ ሼኹ ወይም ደግሞ ሙፍቲው እንዲህ የሚል ጥያቄ አቀረቡላቸው። አላህና ረሱል ምንና ምን ናቸው ብለው ጠየቋቸው። ሰዎችም አባትና ልጅ ናቸው መለሱ።
አዑዙ ቢላህ
በቃ እናንተ ስለ ዲን ምንም ነገር ስለማታውቁ ፍቹ አይቆጠርም ብለው እንደገና ኒካህ አስረው ላኳቸው። ዶክተር፣ ከሁለቱ ሁክሞች የትኛው ነው ትክክል?
ያ አላህ፣ ሱብሓነላህ። ይሄ ጥያቄ ከጥያቄነቱ ባሻገር ሌላ የሚሰጠው እንትንም አለ፣ ከኋላው ያዘለው ነገርም አለ። በመጀመሪያ በሶስት የተፈታች ሴት ሰውየው እጁ ላይ ያለውን መሳሪያ ሁሉ ተጠቅሟል ማለት ነው። እንደው እንደ ምሳሌ ይግጠም አይግጠም ባላቅም ብቻ ጥይቱን ጨርሷል ማለት ነው መሳሪያው ላይ የነበረውን። አዎ። እና ይህ ሰውዬ ከዚህ በኋላ እሷ እንድትመለስለት የሚፈልግ ከሆነ ሸሪዓው ያስቀመጠው ሸርጥ አለ። አላሁ ተዓላ ራሱ የነገረን በቁርአን ላይ ሐታ ተንኪሐ ዘውጀን ገይረህ ብሏል። ፈኢን ጠለቀሃ ያኔ የመጨረሻውን ተጠቅሞ አጠላቁ መረታን ብሏል አላህ። አይ አጠላቁ አለዚ ፊህ ረጅዓ መመለስ የሚቻልበት ፍቺ ሁለት ናቸው። አንድ ፈታ መመለስ ይችላል፣ ሁለተኛ ፈታ መመለስ ይችላል። ሁለት ናቸው መመለስ የሚቻልበት ፍቺ። ከዚያ በኋላ ፈኢምሳኩም ቢማዕሩፊን አው ተስሪሑን ቢኢሕሳን። ከዚያ በኋላ ግን ሶስተኛውን ከተጠቀመና ከጨረሰው እሷ ለሱ ሐላል አትሆን፣ አትመለስለትም። ሐታ ተንኪሐ ዘውጀን ገይረህ ብሎ አላህ ነግሮናል። ሌላ ባል እስከምታገባ ድረስ። ይሄ የቁርአኑ ፍርድ ነው። የሌላ ባል ማግባት ብቻ አይደለም። ያው ሌላ ባል ለማግባት ዒዳ የሚባል ነገር መጨረስ አለባት። አንድ ሰው አንዲት ሴትን የሚያገባ ማግባት የሚፈቀድለት ከዒዳ ነጻ ስትሆን ዒዳዋ ያልቃል ማለት ነው። ከመጀመሪያ ባሏ የመቆያ ጊዜዋ ይጠናቀቃል፣ ያገባታል። ማግባት ብቻ አይደለም ይገናኛታል። መገናኘትም ሸርጥ ነው የሁለተኛው ባል። ለምን النبي عليه الصلاة والسلام قال حتى تذوقي عسيلته ويذوق عسيلتك ብለዋል። እስከ ግንኙነት ካላረግሽ ድረስ ሁለተኛው ባልሽ ያገባሽ ካልተገናኘሽ ወደ ድሮ ባልሽ አትመለሽም ብለዋታል። አንዲት ሰሐቢያ ጠይቃ ማለት ነው። ከዚያ በኋላ يطلقها በፍቃዱ አይ እኔ መፍታት አልፈልግም ካለም እንግዲህ እሱ ነው ሁለተኛ ያገባት ማለት ነው። አግብቷታል፣ በፍላጎት ነው ያገባት። አልፈታም ካለ ማንም አያስገድደው። ሚስትህን ፍታ ተብሎ ሰው አይገደድም። ፈታት። ይህ ሁለተኛው ባል ከፈታት በኋላ እንደገና ሌላ ባል እንዲያገባት ወይም የድሮ ባሏ እንዲያገባት ዒዳ መጨረስ የሚባል ነገር አለ። የሆነችን ሴት ማግባት ስለማይቻል ዒደቱ ገይሪሂ ይላሉ፣ የሌላው ዒዳ ላይ ከሆነች። እነዚህ አምስቶቹ ሸርጦች ተሟልተው ሲጠናቀቁ የድሮ ባሏ በፈቃደኝነቷ ሊያገባትና ሊመልሳት ይችላል። እነዚህ አምስቶቹ ካልተሟሉ ግን በሶስት የፈታትን የትኛውም ሰው ምንም ይበል ሸሪዓው አይፈቅድለትም። ቁርአን ላይ ነስ የተደረገ ስለሆነ የቁርአንን ሕግ መሻር አይቻልም። ማንም ሰው ፈትዋ ቢሰጥ አይሆንም። አሁን እዚህ ላይ መጀመሪያ የተጠየቀው ሙፍቲ ተብሏል። እዛ ላይ ያው ፈትዋ ሰጪ ለማለት ሊሆን ይችላል። አይሆንም ብሏል። አዎ ትክክለኛ ፈትዋ ነው። አትመለሽለትም ካላገባሽ ማለቱ ትክክለኛ ፈትዋ ነው። ማግባት ብቻ ሳይሆን ሌሎችንም ሸርጦች አሁን ጠቅሰናቸዋል። አምስት ሸርጦች ናቸው ማለት ያለባቸው። የእነሱም በዚህ መብቃቃት ነበረባቸው። አንድ ሰው እኔ ሁክሙን አላውቀውምና እንደ ፍቺ እንዴት ይቆጠርብኛል ማለት የለበትም። ሁክሙን አለማወቁ አያድነውም። በሶስት ፈትቼሻለሁ ሲላት ምኑን አውቆ ነው?
ፍቺ የሚባለው ነገር በሶስት እንዳላወቀው አይደለም እንዴ?
ባያውቅም አምስት ነበር።
በ99% የሚልም አለ፣ አንዳንዱ 77 የሚልም አለ። እና እሱ ሶስቱን አውቆታል ማለት ነው። አንድ ሰው እስከ ሶስት ፍቺ እንዳለው አውቆታል፣ ያለውን ተጠቅሟል፣ ጨርሷል። ከዛ በኋላ አላወኩም። ይህ ከወደቁ በኋላ ምን ማድረግ ምን ለመሆን እንደሚባለው ነው የሚሆነው። እና ምንም የሚጠቅመው ነገር የለም። መጀመሪያ የጠየቁት ሰውዬ አልቋል ያለው ትክክል ነው። ሌላ ባል እንዳታገባ ተብሎ በሐራም ለመቆየት መንገድ ማፈላለግ ተገቢ አይደለም። እሺ እንደገና ደግሞ ሁለተኛውን ሰውዬ ሄደው ሲጠይቁት ሙፍቲ ተብዬ ነው እንግዲህ አላህና ነብዩ ምንና ምን ናቸው ብሎ መጠየቁ ይህ በጣም ከባድ ነው። ሱብሃንአላህ። እነዚህ ሰዎች በምን መልኩ ነው የሚያያቸው? እሱ ሙፍቲው ጋር መጥቶ ጥያቄ የሚጠይቅ ሰው እሱ በራሱ ምን አድርጎ ነው የሚያስበው? የሚጠይቀውን ሰው ካፊር አድርጎ ነው የሚያስበው ወይስ ሙስሊም አድርጎ ነው? እኔ ማናችንም እኛ ሙፍቲ አይደለንም። እኛ የሰማነውን ነው የምናስተጋባው። አንድ ሰው መጥቶ ጥያቄ ቢጠይቀን ስለ ዲን ጉዳይ ባለቤቴ እንደዚህ እንደዚህ ቢለን ወይም ሰላት ጾም እንደዚህ ቢለን ኒካህ ቢለኝ اعتقادي فيه أنه مسلم፣ አይ ሙስሊም አድርጌ ነው የማየው እኔ። ለምን እንደዚህ ስለ ዲኑ ሊጠይቅ የፈለገው ሙስሊም ስለሆነ ነው። ስለ መስአላዎች ያንገበገበው ዲኑ መጀመሪያውኑ አዎ ኒካህ የሚለው ሙስሊም ብሎ ስለሚያስበው ነው። ቃሉን ብቻ ሳይሆን እንደው ሶስት ምን ሲል ፈትቻታለሁ ሲል ይሄ አለዚያ ካፊር ቢሆን ማን መጥቶ ይጠይቃል? ካፊሮች እኛ ጋር መጥቶ ይጠይቃሉ እንዴ? እሺ ከዛ ደግሞ ምን አይነት መልስ ይመለስልኛል ብሎ አስቦ ነው ይሄን ጥያቄ የሚጠይቀው? በጣም ከባድ ነው። ሱብሃንአላህ አዑዙ ቢላህ። አላህና ነብዩ ምንና ምን ናቸው ብሎ ሲጠይቅ እኔ በኢስላማችሁ ላይ አላምንበትም እኮ እንደማለትም ጭምር ነው መጀመሪያ። ሁለተኛ እንዲህ ብለው ነው ይመልሱልኝ ብሎ ልክ እነሱ የመለሱትን አይነት መልስ እንደሚመልሱለት አውቆ እኔ የዚህ አካባቢ ሰዎች አውቃቸዋለሁ ሁሉም እንደዚህ ናቸውና ብሎ እያወቀ ከጠየቃቸው እያወቀ ምን እንደሚመልሱ እያወቀ ከጠየቃቸው እስቲንጧቁል ኩፍር ይባላል። ይሄ ኩፍርን ሰው እንዲናገር ማድረግ ማለት ነው። አንተ አሁን ሰውን ተነስተህ ጠጣ ኸምር ጠጣ ብትለው ወይም ደግሞ ዝሙት ስራ ብትለው ወንጀል ነው አይደለም? ወንጀል ነው። لأنك تحثه على فعل محرم። ኩፍር እንደሚመልስልህ እያወቅ ተናገር ተናገር ጥያቄ እየጠየቀው መልስ ስጠኝ እያልክ የምትጠይቀው ከሆንክ ኩፍር እንደሚጠይቅ እንደሚመልስ እያወቅ كأنك تدفعه على أن يتكلم بالكفر ኩፍር ተናገር እያልክ እየገፋሁ ነው። ይሄ ራሱ ጠያቂውን ራሱ የኢማን አደጋ ላይ ጥለዋል፣ እምነትን የሚያፈርስ አደጋ እና ነገሩ ከባድ ነው። ሰውየው አይ እኔ ሓላቸውን አላውቅም፣ ምን ይመልሱ፣ አላህ ጌታ ነው፣ ነብዩ ደግሞ መልእክተኛው ናቸው ይላሉ ብሎ ገምቱ። ግን አላሁ አለም የሰውየውን ሓል እንደዛ ብሎ ከሆነ የጠየቃቸው እምነቱን አይጎዳውም። ግን አጠያየቁ ይሄ ከባድ ስህተት ነው፣ ከባድ ነው።
የሚጠይቃቸው እሱ ሲጠይቃቸው እስኪ እስልምናቸው ምን ያህል ነው የሚያውቁት ነገር ይኖር ይሆን በዚህ ብሎ ነው እየተኮ ነው።
አዎ እንደው ችግር የለም የሚባለው እንደው በትክክል ሊመልሱም ይችላሉ የሚል ነገር
የእውቀታቸውን ልክ
ለማወቅ እንደው ለማወቅ እነሱ የመለሱት መልስ ወልዒያዙ ቢላህ። እንግዲህ ይህ ነገር ጥያቄው ሆኖ ከሆነ የተከሰተ ነገር ከሆነ ነው እንግዲህ። አዎ ሱብሃንአላህ አዑዙ ቢላህ የጅህልናን ጥግ ነው የሚያሳየው። ጥግ አንድ ሰው አላህና ነብዩን ወንድማማቾች አድርጎ የሚያይ ከሆነ ወይም አባትና ልጅ አድርጎ የሚያይ ከሆነ ይሄ ላ ያዕሪፉ ላህ ወላ ረሱለሁ፣ አላህንም ነብዩንም አያውቅም። ላኢላሃ ኢለላህ ሙሐመዱን ረሱሉላህ ብሎ ማለቱ ባዶ ነው፣ ከንቱ ነው፣ ከንቱ ነው። አንድ ሰው አላህን ሰው ነው ብሎ አስቦት ላኢላሃ ኢለላህ ብሎ ጌትነትን ለሱ ቢያስጠጋ በአላህ አምኗል አይባልም። ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም የአላህ ልጅ ናቸው ብሎ ወይም ወንድሙ ታናሽ ወንድሙ ናቸው ብሎ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ቢል እምነት የለውም። ይሄ ሰውዬ ኩፍር ላይ ነው የነበረው። መቼም እምነት የሌለውን ሰውዬ እምነት አለው አንልም። አንዳንዶች በዚሁ አጋጣሚ እንደው ለማሳሰብ ነው፣ እንዴ ላኢላሃ ኢለላህ እያለ እንዴት ካፊር ትለዋለህ ሚል አለ።
እንደው የምትናገሩትን ነገር እንደው ታስቡታላችሁ፣ ታውቁታላችሁ ማዕናውን። ላኢላሃ ኢለላህ ሲል እሱ ያሰበው የሚወለድና የሚወልድ አድርጎ ወንድም ያለው ልጅ ያለው አድርጎ የሚያስበውን ሰው ከሆነ አላህ ከሚለው ያስበው። መታ ዓረፈ አላህ ሐታ ነሽሀደ ለሁ ቢልኢስላም ወቢልኢማን፣ ይህ ሰውዬ ኢማን አለው ብለህ ለመመስከር መቼ አላህን አወቀውና? አልኢማኑ ላ የተአታ ኢላ ባዕደ አልማዕሪፋ፣ ካወቀ በኋላ እኮ ነው ኢማን የሚሆነው። ሳያውቅ ወንድም የሚሆን ነገር አድርጎት አስቦት አላህን፣ ወይም ልጅ የሚሆን ነገር አድርጎት፣ ወይም አባት የሚሆን ነገር አድርጎት አስቦት አላህን፣ እሱ ላሰበው ነገር ኢላህነትን አምላክነትን ለሱ ቢያስጠጋ እኮ መልፈርቁ በይነሁ በይነ ነስራኒ፣ በነስራንዩና በእሱ መካከል ምን ለውጥ አለ? ይሄኛው በአረብኛ ስለተናገረ፣ በአረብኛ የሚናገሩ ክርስቲያኖች አሉ፣ በአረብኛ የሚናገሩ አይሁዶች አሉ። ስለዚህ እነዚህ ሰዎች በጣም የመጨረሻ ሱብሃንአላህ ከኢስላም ውጭም ነበሩ፣ ከኢማን ውጭም ነበሩ። እና እንዲህ አይነት ሰዎች አሉና ላኢላሃ ኢለላህ እያለ የፈለገ ቢሰራ የፈለገ ቢያምን እኛ እናከፍረውም የሚል አቋም የሚያራምዱ ሰዎች፣ እንዲህ አይነትን አቋም የሚያራምዱ ሰዎች እጅግ ተሳስተዋል፣ እጅግ ተሳስተዋል። እኛ የምንጠይቃቸው ጥያቄ አዙረን የምንጠይቃቸው ጥያቄ ሐቅ ጋር ለመድረስ ነው እና እውነታው እንዲረዱት ነው። የጭቅጭቅና ዝም ብሎ የክርክር ደረቅ ክርክር ሳይሆን የምንጠይቃቸው ጥያቄ هل تقولون عن اعتقاد هذين الشخصين إيمان وإسلام፣ እነዚህ ሰዎች የሚያምኑትን ነገር አላህ እንደ ታላቅ ወንድም አድርገው፣ ሙሐመድን ታናሽ ወንድም አድርገው፣ ወይ ደግሞ አባትና ልጅ አድርገው ማመናቸውን ይሄ ኢስላም ነው ኢማን ነው ብላችሁ ነው የምትቆጥሩት ወይ እንላቸዋለን። ይሄ ነገር ኢስላም ነው ወይ ወይም ኢስላም ይሄ ነው ወይ እንላቸዋለን። አይ ኢስላም ይሄ አይደለም። ኢስላም አላህ አካል አይደለም፣ ፍጡሩን አይመስልም፣ አይወልድምም አይወለድምም፣ ወንድምና እህትም የለውም፣ ፈጣሪ እንጂ ፍጡር አይደለም ነው የሚለው ካሉ ታዲያ هذا غير الإسلام ነው እንላቸዋለን። ይሄ ኢስላም ሳይሆን ከኢስላም ሌላ ነው ማለት ነው። ከኢስላም ሌላ የሆነ ነገር ኢስላም ነው ብለን እንዴት እንፈርዳለን እኛ? ይሄ ነው እንግዲህ አንዳንዶች በምላሳቸው ላኢላሃ ኢለላህ ይላሉ። አላህ ከሚለው የሚያስቡበት የሆነ ዓርሽ ላይ የተቀመጠን አካል አድርገው ነው የሚያስቡት። የተደላደለ ወንበር ላይ የሚቀመጥ ወይም ዙፋን ላይ የሚቀመጥ አድርገው ወይም ደግሞ አልጋ ላይ የሚቀመጥ እግሩን አጣምሮ ወይም ዘርግቶ አናቅም ብለው የሚያስቡት ወልዒያዙ ቢላህ በምን አይነት ሐል እንዲሆን አናቅም፣ ግን እግር አለው አዎ ይላሉ፣ ፊትም አለው አይኖችም አሉት፣ ሁለት እጅም አለው ይላሉ። አንዴ ሁለት እጁን ቀኝ እጅ ነው ይላሉ፣ ሁለቱም በዚህ በኩል የለም አንድ ጎን ነው ያለው። እንዲህ አይነት የተዘበራረቀ ነገር ይዘው ላኢላሃ ኢለላህ ማለታቸው ኢላህነትን እኮ ለዚያ ጭንቅላታቸው ላይ ለሳሉት ነገር ነው እንጂ እየሰጡት ያለው ለፈጣሪያችን አምሳያ የሌለው ጌታችን ለሱ አይደለም ጌትነትን ያረጋገጡት። አምሳያ ለሌለው ጌታችን ጌትነትን ያላረጋገጠ ሰው እሱን ትቶ ለሳለው ጭንቅላቱ ላይ ለሳለው ነገር ጌታ ነው ላለ ሰው ኢስላምንና ኢማን እንዴት እናረጋግጣለን እኛ? ምላሱ ቃሉ ብቻ እኮ ሙስሊም አያደርገውም። ዋናው ጉዳይ የልብ ጉዳይ ስለሆነ ማለት ነው።
መልካም እንደው ዶክተር ይሄኛው ሁለተኛው አሁን እነዚህ ሰዎች አስለንም ይህን ሆኖ ከሆነ እምነታቸው አስለንም ሙስሊሞች አለም ስለ እስልምና ምንም የሚያውቁት ነገር የለም። እንደው ሰው ሶላት ሲሰግድ ሊሰግዱ ይችላሉ ምናምን የተለያዩ እስላማዊ ነገሮች ሊያደርጉ ይችላሉ እንጂ ኢዕቲቃዳቸው ይሄ ከሆነ አስለን ከእስልምና ውስጥ ስለዚህ እንደው ይህንን ተቅዲር አድርገን የነበሩበት የኒካህ ሁኔታ የላቸውም እና እንደ አዲስ አሁን ይሄ ሰውዬ እስልምናቸው ሸሃዳ እንዲያደርጉ አድርጎ ከዛ በኋላ ማጋባት ይችላሉ።
አልነበሩም።
አሁን ኒካህ ላይ ስለሆነ ያለ ነው። እንደዚህ አይነት ሰው ሲያጋጥመው አጣርቶ ከድሮም እንደዚህ ናቸው እንደዚህ ነው የምታምኑት ብሎ አዎ ብሎ፣ ምክንያቱም አጠያየቁ የእነሱን የኢማን ወይ ደግሞ የዒልም ልክ ለማወቅ ስለሆነ ይህንን ካረጋገጠ በኋላ መጀመሪያም እኮ ይህን እስልምናችሁ ትክክለኛውን እስልምና ይዛችሁ በሉ ሸሃደተይን አድርጉ ብሎ ሸሃዳ አስይዞ ከዛ ኒካህ ቢያስርላቸውስ ነው አሁን ይመስለኛል።
አዎ ጥያቄው እሱ ጋር ነው። ያው አካሄዱን ነው እያወገዝን ያለ ነው። ከመሰረቱ አንዳንዴ ራስንም አደጋ ላይ መጣል፣ ሰውን አድናለሁ ብሎ ራስንም አደጋ ላይ መጣል ስላለ ነው። ትልልቆቹ እኮ ሲጠየቁ ሱብሃንአላህ ፊታቸው ይቀላ ነበረ፣ ላብ ያጠምቃቸው ነበረ።
እኛን ድልድይ አድርጋችሁ ጀሀነም መሄድ ነው የምትፈልጉት ይላሉ፣ ይፈራሉ። አንዳንዶቹ ጥያቄ ሲጠየቁ ራሳቸው የተናገሩት ነው። ሱብሓነላህ ማ ሱኢልቱ መስአለተን ኢላ ዐረድቱ ነፍሲ ዐለል ጀነቲ ወዐለ ናር ይላሉ። የት ነው ይሄ መልስ የሚያደርሰኝ? ወደ ጀነት ነው የሚያስገባኝ ወይስ ወደ ጀሀነም ነው የሚያስገባኝ የሚለውን ምድንበት ነው ወይስ ምጠፋበት ነው ይሄ ነገር ብዬ ራሴን አዕርድ አድርጌ ነጃ የሚያወጣኝ ከሆነ ነው መልስ የምሰጠው። እንደዛ ነው የሚሉት። በጣም በጣም ይፈራሉ ፈትዋና መልስ ሲሰጡ እና ቀላል አይደለም ይሄ ጉዳይ። አካሄዱን እያወገዝን ነው። መጨረሻ ላይ የተደረሰበት ነቲጃ እንበል ያ የተጠየቀው ሰው ሙስሊሞች ሊሆኑም ይችላሉ። ብቻ ኢማናቸውን ለማረጋገጥ ያክል ነው የጠየቅኳቸው ብሎ የሚያስብ ከሆነ ድኗል ከእምነት አደጋ። ከዛ በኋላ ተበየነ ለሁ አነሁም ላ ያዕሪፉነ ሚነል ኢማን ሸይአ ከኢማን ምንም እንደማያውቁ አወቀ፣ አረጋገጠ። እዛ በአዲስ መልክ ኒካሓቸውን ያው ሸሃዳ ይዘው አሳውቋቸው፣ አላህ ጌታ ነው፣ ፍጡሩን አይመስልም፣ ሰው አይደለም፣ ወንድም እህት አለው አይባልም፣ ልጅ አለው አይባልም፣ አባት ነው አይባልም። በፍጹም በአእምሮ ላይ አይሳልም። ተውሂድን በደንብ አስተምሯቸው። ነቢዩ ዓለይሂ ሰላቱ ወሰላም በሸር ናቸው። ቁል ኢነማ አነ በሸሩን ሚስሉኩም ዩሓ ኢለይ አነማ ኢላሁኩም ኢላሁን ዋሒድ አስተምሮ ዘርዝሮላቸው ካሳወቃቸው በኋላ ኢስላምን ከተረዱ በኋላ አውቀው ነው ሸሃዳ መያዝ ያለባቸው። አውቀው ሸሃደተይን አድርገው አሁን ድሮ የነበረው ነገር ከንቱ ነው፣ ባዶ ነው። ኒካሑ ምኑ ምኑ በአዲስ መልክ ሸርጡን ጠብቆ እሱ ኒካህ ማሳሰር ይችላል አይችልም፣ ያው ይታያል። ወልይ ያላት እሷ ሊድራት የሚችል ያ ሁላ ይታይና ሸርጡ ከተሟላ ኒካሑ ይታሰርላቸዋል። በአዲስ መልክ መኖር ይችላሉ።
መልካም። ግን ይህንን ኒካሁን ለማስደስ ብሎ እንደዚህ አይነት ጥያቄዎችን ከመጠየቅ መቆጠብ
አለበት። እኛ ዲን አልኢስላም ሑስኑ ዘን እንድናደርግ አዞናል። በዛሂር ነው የምንሄደው። ሰው እንዲማርልን ከፈለገን ትክክለኛውን ነገር ማስተማር ነው። ትክክለኛውን ነገር ስናስተምር ስህተት ነገር ውስጡ ላይ ያለ ሰው ካለ አሃ የያዝኩት ነገር ለካ ስህተት ነበረ እያለ እያራገፈው ይሄዳል። ከስህተቱ እንዴት መላቀቅ እንዳለበትም በዚያው በትምህርታችን ላይ እንጠቅሳለን። የሙስሊሞች አቂዳ ይሄ ነው፣ የሙስሊሞችን አቂዳ የሚጻረረው ይሄ ይሄ ነው። መማር የፈለገ ማወቅ የፈለገ ይሄን ይሄን ይወቅ። ከዚህ የተለየ እምነት የነበረው ሰው ካለ ልቡን ያጽዳ ብሎ እኮ ሰው ከተናገረ በራሳቸው አንደበት እንዲህ ላይ ነበርን ብለው ከተናገሩ ኢኽባር አማ መዳ ይሆናል። እንዴት ነው መግቢያውን ንገሩን ካሉ ወደ መግቢያ ያመላክታቸዋል። መንገዱ አለ። በጣም ጅህልና ላይ የተዘፈቁ ሰዎች ናቸው ብሎ የሚያስብ ከሆነ የዓቂዳ ደርስ ይስጣቸው፣ ስለ ተውሂድ ይስጣቸው። አላህና ነቢዩ ምንና ምን ናቸው ከማለት አላሁ ተዓላ ጌታችን አምሳያ የሌለው ፍጡርን የማይመስለው ወንድ ሴት የማይባል ልጅ አለው አባት አለው ማይባል ወንድም አለው እህት አለው ማይባል ብሎ ስለ አላህ ይናገር፣ ስለ ነቢዩ ይንገራቸው። ያኔ ከዛ ደግሞ ከዚህ የተለየ እምነት ያለው ሰው አላህ እንደ ሰው የሚያስበው ሰው እንደዚህ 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 ይሄ ኢስላሙ ትክክል አይደለም እና ሸሃዳ መያዝ አለበት። ያኔ እኮ ኢዕቲራፍ ሊያደርጉ ይችላሉ። ያኔ እኛ እኮ እንዲህ የተሳሳተ እምነት ላይ ነበር እንዲህ ነበር የምናስበው ካሉ በራሳቸው አንደበት ያሉት ነው። ሸሃደቴን አስይዞ አስተምሯቸዋል ሐቂቃውን። ከዛ በኋላ ኒካሁ እንዴት መደረግ እንዳለበት ያንን ይዞ ይጓዛል ማለት ነው።
መልካም ባረከላሁ ፊኩም። እንደው ከዚህ ጋር በተያያዘ አሁን ያነሳችኋቸው ነጥቦች ነበሩ። አንዳንድ ሰዎች አሉ ሁክሙ ሲነገራቸው ይሄ ከእስልምና የሚያስወጣ ነው፣ ይሄ ሪዳ ነው፣ ከእስልምና መውጣት ነው፣ ሸሃዳ ያስፈልገዋል መባሉን የማይወዱት እና ጭራሽ ይሄ አስተሳሰብ አዲስ የመጣ አስተሳሰብ እንደሆነ ተደርጎ የሚያስቡ ሰዎች አሉ እና የሆነ ሙስሊሞችን የማክፈር ዘመቻ የሚመስላቸው ሰዎች አሉ። አንዳንዶቹ ደግሞ ጭራሽ ብዙ ጊዜ ስለምናየው ነው ዶክተር፣ እናንተ የጀሃነም ትኬት ቆራጮች አይደላችሁም፣ አላህ ሆኖ ነው እንጂ የማምነው አላህ ሆኖ ነው እንጂ እናንተማ ብትሆኑ እስካሁን ጀሃነም ከታችሁኛል። እንደዚህ አይነት ነገሮች ይሄ ያስከፍራል፣ ይሄ ከባድ ነው ሲባሉ፣ በእርግጥ በተቃራኒው አሉ ያለ ሐቅ ሰዎችን ሪዳ ላይ እንደተከሰተባቸው አድርገው አሁን ቅድም ያነሳቸው ተበሩክ ሽርክ ነው፣ ምንድ ሽርክ ነው፣ ብዙ ነገር ሽርክ ነው የሚሉ ሰዎች አሉ። ነገር ግን በሐቂቃ ደግሞ ሪዳ ተከስቶ በአራቱ መዝሀብ የተስማሙበት ጉዳይ ተከስቶ ሲነገራቸው የሚበሳጩ ሰዎች፣ አንተ ምንድነህ ሙስሊም ነኝ እኔን አታስከፍረኝ የሚሉ ሰዎች አሉ። በዚህ አጋጣሚ አባ ነጋ ባነሱት ጥያቄ ተንተርሰን ምንድን ነው ሊሆን የሚችለው? ምንድን ነው ማድረግ ያለብን? እንዴት ሚዛናዊ መሆን አለብን ትላላችሁ ዶክተር?
ያው የዚህ ችግር መፍትሄው ሐሉ الرجوع إلى القواعد الشرعية፣ ወደ ሸሪዓዊ መመሪያዎች እንመለስ። ለአንዱ ክፍት ለአንዱ ዝግ የሆነ ዲን አይደለም፣ ለሁላችንም ክፍት ነው። ተሕቂቅ የፈለገ ሰው፣ ማረጋገጥ የፈለገ ሰው፣ ማወቅ የፈለገ ሰው الأحكام الشرعية የሸሪዓ ፍርዶች ሙባህ የሚባል ነገር እንዳለ፣ ጃኢዝ የሚባል ነገር እንዳለ፣ ሙስተሐብ የሚባል ነገር እንዳለ፣ ክልክል የሚባል ነገርም አለ። ክልክል የሚባለው ነገር ከፊሉ እስላምን ራሱን የሚያፈርስ ነው። ከፊሉ በወንጀል ከኩፍር ያነሰ ወንጀል ነው። ኩፍር የሚባል ነገር ባይኖር አላሁ ተዓላ ما كان يحذرنا عن الكفر ቁርአን ላይም ነቢዩም ዓለይሂ ሰላቱ ወሰላም እንደዚሁ አያስጠነቅቁም ነበር። ኩፍር ባዕደል ኢማን የሚባል ነገር አለ። ደግሞ አንዳንዶች ሰው ሰለመ በቃ ከሰለመ በፍጹም ከዚህ በኋላ ሪዳ ላይ ይወድቃል የሚል እሳቤ የለም እንደ ሙስተሒል አድርገው የሚያስቡ ሰዎች አሉ። እንዴ አላሁ ስብሓነሁ ወተዓላ አይደለም እንዴ በቁርአን ላይ ቀድ ከፈርቱም ባዕደ ኢማኒኩም ያለው? ያኒ بعد الإسلام أي بعد أن يحكم عليهم بأنه مؤمنون مسلمون በሰው እይታ እኛ የምንፈርደው ውጩን አይተን አይደለ? ሲሰግድ አየነው፣ መስጊድ ሲመጣ ሸሃደቴን ሲል ሙስሊም ነው ነው የምንለው። ከዚያ በኋላ ተከለመ ቢከሊማ ኩፍርያ ከኢስላም የሚያስወጣ ንግግር ተናገረ። ይህ ሰው ከፍሯል ብለን ፍርዱን ሰጠን። ይሄ ሸሪዓዊ ብይን ነው። ወለቀድ ቃሉ ከሊመተ ልኩፍሪ ወከፈሩ ባዕደ ኢስላሚህም ብለዋል አላሁ ተዓላ። ያኒ የሕሊፉነ ቢላሂ ማ ቃሉ ወላሂ አላልንም ብለው እኛ ይህን አላልንም ብለው ይምላሉ። ዋሾች ናቸው። ማ ቃሉ አላልንም እያሉ ይምላሉ። ወለቀድ ቃሉ ከሊመተ ልኩፍሪ። እዚህ ላይ እንደው አቅል ያለው ሰው ቆም ብሎ የሚረዳው በጣም ቀላል ነገር ነው፣ ደግሞ ከባድም አይደለም። ከሊመተ ልኩፍሪ ብሏል አላህ። የኩፍርን ከሊማን በእርግጥ ተናግረዋል። የኩፍርን ከሊማ ይህ የኩፍር ከሊማ ማለት ማዕናው ምንድን ነው? የኩፍር ቃል ትርጉሙ ምንድን ነው? ኩፍር ላይ የሚጥል ቃል፣ ከእስልምና የሚያስወጣ ቃል፣ እስልምናን የሚያፈርስ ቃል። እዚች ላይ ትንሽ ቆም ለማለት ነው። አሃ ቃል ሆኖም እስልምና የሚያፈርሳል? አዎ አላህ ነው ያለው ወለቀድ ቃሉ ከሊመተል ኩፍሪ። አሃ ቃል ሆኖ ከሊማ ሆኖ እስላምን የሚያፈርስ አለ። አንዳንዶች አይ ከሊማ አይደለም የሚያፈርሰው የሚሉ አሉ። هذا تكذيب لكلام الله አላህ እያለን ወለቀድ ቃሉ ከሊመተል ኩፍሪ ሊመ ሱሚየት ከሊመተል ኩፍር? ይህቺ ቃል ከኢስላም ማታስወጣ ከሆነች ለምን ከሊመተል ኩፍር ተባለች? አሃ እንግዲህ ሰው መንቃት አለበት። ሪዳ የሚባል ነገር አለ። الردة بعد الإسلام ሊከሰት ይችላል። እንዴ ዑለማዎቹ እኮ ተየሙን ፉቃሃ እንደው ሰፊና ከትንሿ ሰፊነቱ ነጃ ከእሷ ኪታብ አንስተን እኔ ተየሙምን የሚያበላሹ ነገሮች ሶስት ነገሮች ናቸው ይላሉ አይደል ፉቃሃዎቹ። አንደኛው ما أبطل الوضوء፣ ሁለተኛው الردة፣ ከዛ رؤية الماء ይላሉ في غير الصلاة። ما أبطل الوضوء ግልጽ ነው። ውዱእ የሚያበላሽ ነገር ሁሉ ተየሙን ያበላሻል። ሁለተኛው الردة አሉ። እኛ ልጅ ሆነን ሰፊና ስንሞካክር እንዲህ ሪዳ ማለት ምንድነው? ሪዳ ኢስላምን መቁረጥ በውስጥ የሚመላለስብኝ ነገር ነበር። ሱብሃንአላህ ሰው ተየሙም አድርጎ ሳይሰግድ በፊት ሪዳ ላይ ይወድቃል መሀል ላይ። ያኒ ተየሙም إنما يفعل بعد دخول الوقت አይደል? ሸርጡ بعد دخول وقت الصلاة ነው። የሰላት ወቅት ከገባ በኋላ ነው ተየሙም የሚያደርገው። ተየሙም ማድረግ ሊሰግድ ነው። ከመስገዱ በፊት ተየሙም ሊበላሽ ይችላል። በምን? ما أبطل الوضوء والردة። ሪዳ እንዲህ አይነት ነገር እንዲህ ቀላል ነው ማለት ነው። እንደዚህ መሀል ላይ ሊገባ ይችላል በተየሙምና በሰላቱ መካከል። አዎ ተየሙም አድርጎ ሊሰግድ ሲል አንዱ ስለ ተየሙም ሲያዋራው አዎ ዝም ብለን እንትን አደረግን ብሎ ተየሙምን አላገጠበት እንበል፣ አሾፈበት። ወይ ደግሞ አንዱን والعياذ بالله አናደደውና شتم الخالق፣ ወይ ደግሞ ሰላት ይሄ ሰላት ደግሞ ምናምን ብሎ ሰላትን አንቋሸሸ። ተየሙምን ማንቋሸሽ፣ ዝም ብሎ አፈር ለተንከባሉ ይብላል እንዴ መሰለን አፈር ደግሞ እንትን በሉ ይላል ብሎ አላህ ያዘዘውን ፈተየመሙ ሰዒደን ጠይባ ያለውን ካላገጠበትና ካሾፈበት ይሄው ሪዳ ተከሰተበት። ከመስገዱ በፊት ሸሃደቴን ይዞ ተየሙም አድርጎ ነው የሚሰግደው እንደገና። ስለዚህ ሪዳ የለም ብሎ የሚያምኑት አይነት አስተሳሰብ ሪዳ ለመውደቅ በር ትልቅ በር የሚከፍት አስተሳሰብ ነው። የለም እያሉ ወይ አይ እንደው ራሱን በግልጽ እኔ ጴንጤ ሆኛለሁ ብሎ ካላወጀ ካፊር አድርገው ማያስቡ ሰዎች አሉ። የፈለገውን ቢያወራ የፈለገውን ቢሰራ እንደዛ አይደለም። አላህ አስጠንቅቆናል። ولقد قالوا كلمة الكفر وكفروا بعد إسلامهم የኩፍርን ቃል ተናግረዋል። በእሷ ምክንያት وكفروا بسبب كلمة الكفر በዚች የኩፍር ንግግር ምክንያት كفروا بعد إسلامهم ነቲጃው እሱ ነው። የከሊመቱል ኩፍር ውጤት ምንድነው ሲባል አልኩፍር እና የለውም ብሎ መዘናጋት በጣም አደጋ ነው። ሁለተኛ እኛ ኩፍር ላይ የወደቀን ሰው ከባድ ነው ኩፍር የሚባለው ነገር በጣም ላሲየማ الردة بعد الكفر بعد الإيمان الردة بعد الإيمان በጣም ከባድ ነው እና ከብርሃን ወደ ጨለማ መግባት ነው። እንዲህ አይነቱ አለ ብለን ስንናገርና ስናስጠነቅቅ እንዲህ ካልክ ኩፍር ላይ ትወድቃለህ፣ እንዲህ ካልክ ኩፍር ላይ ትወድቃለህ፣ ተጠንቀቅ እያለን ካስጠነቀቅ ነው ሰውን እኮ ከአውሬ ከሚያስጠነቅቅ፣ ከድህነት ከሚያስጠነቅቅ፣ ከሌላም ከሌላም ከዚናም ከሹርቡል ኸምርም ከሚያስጠነቅቀው በላይ ነው የኛ ስራ። ይህ ዑለማዎቹ ኪታቦች ተአሊፍ ያደረጉበት ነው ያዘጋጁበት ነው። መን ቃለ ከዛ የክፉር፣ መን ቃለ ከዛ የክፉር፣ መን ቃለ ከዛ የክፉር ብለው ይህንን ዛሬ ሊያጭለፈርፉ የሚሞክሩ ሰዎች አሉ። እገሌ ሼኽ እንደዚህ እንደዚህ ያለ እኮ ይከፍራል አሉ፣ ይከፍራል አሉ፣ ማላገጫ ያደርጉታል። እስኪ እንደው ሊላህ ብላችሁ ቆም ብላችሁ ለምንድን ነው ይከፍራል ያሉት? ማዕና አለው ውስጥ ላይ። አንዳንዱ ስለሚበላ ስለሚጠጣ ነገር ሊሆን ይችላል። ግን ውስጡ ያዘለው ዒላ አለ። ዒላው ምንድን ነው ሲባል ተክዚቡ ዲን ሊሆን ይችላል። ያውቀዋል ሰውየው። አንተ ሸሪዓ ማር እንደሚጠቅም እንደተናገረ ካወክ፣ ነብዩ ዓለይሂ ሰላቱ ወሰላም ማር መድኃኒት እንደሆነ እንደተናገሩ እያወክ አውቀሃል፣ ታስታውሳለህ። አንተ አይደለም ሌላ ሰው እንበል ምሳሌ ለመስጠት ነው። ሌላ የሆነ ሰው ማር እንደሚጠቅም ነብዩ እንደተናገሩ ያውቃል፣ ጠቃሚ እንደሆነ ለብዙ ነገር። ተነስቶ ምን አለ እያወቀ እያስታወሰ አቦ ማር ምንም ጥቅም የለውም፣ ደው ማር መብላት ምን ይጠቅማል ጉዳት እንጂ አለ። አለይሰ ሀዛ ዩከዚቡ ረሱለላሂ ሰለላሁ ዐለይሂ ወሰለም። ውስጡ ያለውን ማዕና ነው እኛ የምናስበው ቃሏን ብቻ ሳትሆን ከዚህ ንግግር ምንድነው ሰውየው የሚያስበው? አላህ ያለው ነብዩ ያሉት አላህም ነግሮናል፣ ቁርአን ላይም እኮ አለ አይደለ? ነብዩም ተናግረዋል። ስለዚህ እሱ አላህ ያለው ነብዩ ያሉት ትክክል አይደለም እያለ ነው። ይሄ ነው ኩፍሩ፣ ዒላው ይሄ ነው። ስለ ማር ጥቅም ግን በፍጹም ያልሰማ ሰው እንደዛ ቢል ግን ታስተምረዋለህ እንጂ አታከፍረው። አላወቀም፣ ቁርአን ላይ እንደመጣ አላወቀም። እሱ በወሰደው ቁጥር ያስቀምጠዋል እንበል መሰለን፣ በቃ እንደዛ ነው የለመደውና ኧረ ይጎዳል ይሄ አይጠቅምም አለ። መጀመሪያ ጊዜ ማር የቀመሰ ጊዜ እንደዛ አደረገውና እንደዛ መስሎ ታየው። አይ እናስተምረዋለን፣ ያንተ ሆድ እያጠበልህም ሊሆን ይችላል በሽታህን እንለዋለን። እና እንደ ሰውየው ሐል ይታያል። ዑለማዎቹ ፈትዋ ሲሰጡ ይሄ ሪዳ ነው ይሄ እንዲህ ነው ብለው ሲናገሩ ዝም ብለው እነዚህማ ማክፈር ማክፈር እንጂ ሌላ ምን ያውቃሉ እያለ ትልልቆቹ ላይ ማሾፍና ማላገጥ፣ የትልልቆቹን ቀድር ሳያውቁ እነሱ ላይ ምላስን መሰንዘር ራስን ለአደጋ ማጋለጥ ነው። አላህ ነጃ ይበለን። እንደገና የከፈረውን ሰውዬ እኮ እኛ እኮ ይሄ ኩፍር ነው ብለን መንገራችን እኮ ለሱ መስለሐ ነው ጥቅም ነው እንጂ ጀሀነም ነህ እያለን ትኬት እየቆረጥንለት አይደለም። አላወቅንም መሞቱን በዚያ ኩፍር ላይ እንደሚሞት መቼ አወቅን? እኛ የምናምነው ነገር ቁርአን እንድናምነው ያዘዘን ነገር ነው። ይሄንን ያስተባበለ ካፊር ነው ብላችሁ መኑበት ብሎ እናምናለን፣ ቁርአኑ እንዳለ ነብዩ እንዳሉን عليه الصلاة والسلام። አይ ቁርአኑ እንዲህ ቢላችሁም እናንተ ግን ለማህበራዊ ኑሮ ምናምን ምናምን ብላችሁ አይ ካፊር ነው አትበሉ ቢለን ካለ ለቁርአን ብለን ይሄ ማህበራዊ ኑሮ ምናምን ምናምን ቢለው አናስቀድምም። እኛ ከሁሉ ነገር ቅድሚያ የሚሰጠው ቁርአን ነው። ከሁሉ በፊት ቅድሚያ የሚሰጠው ሸርዕ ነው። ሸርዑላህ ያለውን እንላለን፣ ሸርዓችን ያላለውን አንልም። በዚህ ነው የምንሄደው። እኛ ይህ ሰው ከኢስላም ወጥቷል ብለን ማስረጃዎችን ጠቃቅሰን እንዲህ በማለቱ እንዲህ በማለቱ እንዲህ በማለቱ ብለን ስንናገር በማረጋገጫ ማስረጃ ነው የምናወራው። ያለ ሐቅ ዝም ብለን ኩፍርን ወደዛ ወደዚያ አንኖርም፣ እንደ እንትን አንረጭም። እና የጀሃነም ትኬትም እየቆረጥን አይደለም። በህይወት ያለው ሰው ለመምከር ነው። የሞተውን ሰው ደግሞ አሉ የጠፉ ሰዎች ዑለማዎች የመሰከሩባቸው እንዲህ እንዲህ ብለው ተውበት ሳያደርጉ ነው የሞቱት ብለው የነገሩን ሰዎች አሉ፣ ያጋለጧቸው። ያንን ዑለማዎቹ ሲቃቶቹ ዓድሎቹ ባረጋገጡት መልኩ እኛም ነቅል እናደርጋለን፣ ይህን ሰው ተሕዚር ለማድረግ ሰዎች እንዲጠነቀቁት ለማድረግ።
መልካም። እንደው ግን በዚህ አጋጣሚ እንደዚህ አይነት ነገሮች በሚከሰትበት ሰዓት ሁሉም በራሱ በየፊናው አንተ እንደዚህ ነህ አንተ እንደዚህ ነህ ሳይሆን ወደ ዑለማዎች አምጥቶ ዑለማዎች ጉዳዩን አይተው እንደዚህ የተከሰተበትንም አነጋግረው ነው መሆን ያለበት ነው አይደለ? ያው አደቡ እንደዚህ ነው።
ትክክል። መጀመሪያ የሚያልኩት ለዛ ነው። ወደ ቀዋዒዱ ዲን እንመልሰው ስንል ቀዋዒዱን የዲን መመሪያዎች ወደሚያውቁ ሰዎች እንመልሰዋለን። እንመጣለን፣ ያስተምሩናል፣ እንማራለን ዲኑን በግልጽ። Artificial ነገር ያስገቡ ሰዎች አሉ፣ ይጣራል፣ ይጸዳል፣ ንጹሁ ተለይቶ ይቀርባል። ከዚያ በኋላ ነው ሁክም መስጠት የሚቻለው። ያንን በደንብ ከተማሩ በኋላ ቀላልና ግልጽ ነው የሚሆነው ማለት ነው። ምንም አሻሚም አስቸጋሪም ነገር የለበትም ውስጡ።
መልካም ዶክተር፣ በጣም ባረከላሁ ፊኩም። የተወደዳችሁና የተከበራችሁ ተመልካቾቻችን የምትከታተሉት ጠይቁ ወይም ፈስአሉ የተሰኘው ፕሮግራማችን ነው። ለዛሬ እንግዲህ ሰፋ ያለ ትንታኔ የሰጡበት ፕሮግራም ነበረ። የተለያዩ ጥያቄዎች ካሏችሁ በ0964656265 በኩል ጥያቄዎቻችሁን በጽሁፍም በድምፅም ልትልኩልን ትችላላችሁ። ለዛሬ የነበረን ጥያቄዎች ወይም ደግሞ ከሰዓት አንጻር እነዚህ ነበሩ። መልሱን ወይም ደግሞ ምላሹን የሰጧችሁ የተከበሩ ዶክተር ሼክ አቡበከር ሱሌይማን ነበሩ። እኔ ደግሞ ጥያቄዎችን አሰናድቼ እየጠየቅኩላችሁ ነበረ። ከመላው የስቱዲዮ ባለሙያዎች ጋር ሆነን ይህንን ፕሮግራም ወደ እናንተ አድርሰናል። ምላሹን የሰጡን ዶክተር ሼክ አቡበከር ሱሌይማን እናመሰግናለን። እንዲሁም ደግሞ መላው የስቱዲዮ ባለሙያዎችንም እንዲሁም ደግሞ እናንተንም ስለተከታተላችሁን ማለት ነው በእጅጉ እያመሰግንን ከወዲሁ እንሰናበታችኋለን። ቀሪ የአሱና ቲቪ ፕሮግራሞች አሉ፣ እነሱን ተከታተሉ። ወሰላሙ አለይኩም ወረሕመቱላህ።